ሰዶምና ገሞራ ወገኖቼ በኃጢአት ብዙ ዘመን ኖረዋል፣ ብዙ ዘመን ቀጥለዋል። ነገር ግን መጨረሻ ላይ ነው እግዚአብሔር ወደ አብርሃም መጣና የሰዶምና የገሞራ ኃጢአት ወደ እኔ ምን ሆኗል? ወጥቷል። ሽታ ወደ እኔ ወጥቷል። ስለዚህ ላጠፋቸው መጥቻለሁ ብሏል። ሽታው ቀስ ብሎ ነው የሚደርሰው ወገኖቼ። እኔና እናንተ ግን ያለ ማንኛውም የኃጢአት ጠረን፣ ማንኛውም የርኩሰት ጠረን፣ ማንኛውም የአመፅ ጠረን ለእግዚአብሔር ቶሎ ሸተዋል። ቅርብ ነን። ከኔ ጋር ናችሁ? ስለዚህ የእግዚአብሔርን ቤት ማወቅ ማለት እዛ ጋር ያለ ህንፃ ማወቅ አይደለም። የእግዚአብሔርን ቤት ማወቅ ማለት ራሳችንን በክርስቶስ ማወቅ ማለት ነው። ወገኖቼ ምን ያህል ራሳችሁን በክርስቶስ ታውቁታላችሁ? ወገኖቼ እጅ ለእጅ ስንያያዝ፣ አንድ መንፈስ አንድ ልብ ስንሆን አንድ ቤት ነን። ከዚህ በኋላ የግል ነገር የለም። የግል ነገር የለም። የግል ነገር የለም። ስለዚህ ያንተ ኃጢአት የኔም ኃጢአት ነው። አንድ ነገር ልንገራችሁ፣ ማንም አማኝ በግሉ ኃጢአት ሊሰራ አይችልም። የግል ኃጢአት አይደለም። በግሉ የሚሰራው ኃጢአት ማንን affect ያደርጋል? ቤቱን affect ያደርጋል። አካሉን affect ያደርጋል። ስለዚህ የእግዚአብሔር ቤት መለያ ምንድን ነው ካላችሁኝ፣ የእግዚአብሔር ቤት መለያ ቅድስና ነው። ወገኖች አንድ ነገር ልንገራችሁ። አንድ ትልቅ የምንሳሳተው ነገር አለ። በብሉይ ኪዳን የምናየው እግዚአብሔር ትዝ ይላችኋል። የሚያቃጥል አለ እንዴ? የሚባላ የሚያጠፋ። በአዲስ ኪዳንስ እንደዚህ ነው? እስቲ መልሱልኝ ባካችሁ። ምን ነው ዝም አላችሁ? እንደዛ ነው? ቆይ ብሉይ ኪዳን ላይ የምናየው እግዚአብሔር የለም? የሚፈርድ የሚያቃጥል። አሁንም እንደዛው ነው። ይኸውላችሁ እንደው በድምፅ መመለስ እንኳን ቢከብዳችሁ እንዲህ እንዲህ ወይም ደግሞ እንዲህ እንዲህ እያላችሁ መመለስ ትችላላችሁ። ብሉይ ኪዳንን አንብባችኋል? ስታነቡ የምታዩት እግዚአብሔር ምንም የሚያደርግ እግዚአብሔር ነው እ በኃጢአት ላይ ማለት የሚባላ እሳት። አሁንም እንደዛ ነው ወይ ወገኖቼ? ዘዳግም ምዕራፍ 4ን ሄዳችሁ አንብቡት። አምላክ እግዚአብሔር ቀናተኛ አምላክ የሚያጠፋም እሳት ነው ይላል አለ እንዴ? ዕብራውያን ምዕራፍ 12ን ሄዳችሁ አንብቡት። ምን እንደሚል ታውቃላችሁ? በእውነት በመፍራትና በማክበር እግዚአብሔርን እያመለክን እግዚአብሔርን የምናመልክበትን ጸጋ እንያዝ፣ አምላካችን በእውነት የሚባላ እሳት ነው። ምን እየነገረን ያለው የዕብራዊ ጸሐፊ? ያ የጥንቱ እግዚአብሔር አሁንም አልተለወጠም። ጥንትም የሚባላ እሳት ነው፣ አሁንም የሚባላ እሳት ነው። የተለወጠው እግዚአብሔር ሳይሆን የተለወጠው መካከለኛው ነው። ያን ጊዜ መካከለኛ ሙሴ ነበረ፣ አሁን መካከለኛ የናዝሬቱ ኢየሱስ ነው። ስለዚህ ያልተበላችሁት፣ ያልተቃጠላችሁት፣ ያልጠፋችሁት እግዚአብሔር የሚባላ እሳት ስላልሆነ ሳይሆን የሚማልደው ኃይለኛ ስለሆነ ነው። ከኔ ጋር ናችሁ ወገኖቼ? አንድ ነገር ልንገራችሁ፣ በደንብ ስሙኝ፣ በደንብ ስሙኝ። በዚህ ዘመን ከኔ ጋር ናችሁ? በዚህ ዘመን ሰዎች back አያደርጉም። ይሄን ታውቃላችሁ? ልብ ብላችኋል? ድሮ ፓስተር በቀለ ትዝ ይሎታል። እከሌ እኮ back አረገ ይባላል አይደል? እከሊት back አረገች ይባላል። አሁን back ማድረግ የለም። ለምን? ድሮ እኮ back አረጉ የሚባለው አንዲት እህት ባለፈው ትነግረኝ ነበር እና ነገረችኝ እንዴት back እንዳደረገች። ቤተክርስቲያን choir ነበረች በ71 72 ምናምን አካባቢ፣ ያኔ ዩኒቨርሲቲ ተማሪ ነበርኩ አለች። Back አርጋ ለረዥም ዓመት ነው የቆየችው። ግን እንዴት back እንዳደረገች ስትነግረኝ እንትን የሚባል ፊልም ወጥቶ ነበር አለች፣ ሲኒማ ኢትዮጵያ ገባሁ አለች። በቃ ፊልም ገብቼ አየሁ አለች። ከዛ በኋላ እሁድ ዕለት መጣሁ አለች church። Choir መዘመር ነበረብን።
ከዛ በኋላ እንዴት አድርጌ ነው እኔ እዛ ፊልም ቤት ከእንትን ጋር ስጋፋ ቆይቼ አሁን መጥቼ የምዘምረው ብዬ ሳልዘምር እነሱ ወጡ፣ እኔ ቁጭ አልኩኝ አለች። ከዛ በኋላ ሰዎች ለምንድን ነው ማዘምሪው ምናምን ብለው ሲሉኝ አይ እኔ ችግር ውስጥ ነው ያለሁት ስለዚህ አልዘምርም ብዬ አልኳቸው አለች። በዛ ምክንያት በቃ እነሱም ሌላ ነገር መሰላቸው። ብቻ ሲባል ሲባል ይገባቸዋል አባባል። ለምንድን ነው ለምንድን back ማለት ያን ጊዜ አሁን ወገኖቼ ያመነዝራል፣ እጁን አንስቶ ይዘምራል። ችግር የለም። ድሮ ሰው ወደ ዓለም ይሄድ ነበር። አሁን ግን ዓለሚቱ ራሷ መጥታለች። ይገባችኋል ምለው ነገር ይሰርቃል፣ ይሰጣል፣ ችግር የለም። ይዋሻል፣ ያጭበረብራል ሰው። ነገር ግን ቤተ ክርስቲያን መጥቶ active ነው፣ ችግር የለም። አንድ ነገር ልንገራችሁ። ሰዎች እልም ባለ ጭልጥ ባለ በተገለጠ ኃጢአት ውስጥ ሆነው መጥተው ዘምረው አሸብሽበው የሚሄዱ ከሆነ የሚያሳየው ምንድን ነው? የእግዚአብሔር መገኘት የለም። እኔ ይህንን በ10 ጣት ይፈርማለሁ። ቢኖር ኖሮ እንዲህ አልነበረም የሚሆነው። ምክንያቱም እሱን አውቀዋለሁ የሚባል እሳት ነው። አንድ ጥያቄ ልጠይቃችሁ። ለምንድን ነው ምንድን ነው ሐናንያና ሰጲራ የሰሩት በደል? ምን ወንጀል ነው የፈጸሙት? ንገሩኝ እስቲ። መጽሐፍ ቅዱስን የምታውቁት ከሆነ፣ ያን ክፍል የምታውቁት ከሆነ ምን ወንጀል ፈጸሙ? ምንም ያደረጉት ነገር የለም። ሁሉም ንብረቱን እየሸጠ እያመጣ ይሰጥ ነበር አለ እንዴ? እነዚህም ሰዎች እንስጥ ብለው ንብረታቸው ምን አደረጉ? ሸጡ። ከዛ በኋላ ግን ምንድን ነው ያደረጉት? ከሸጡ በኋላ ግን አሁን ይሄ ነገር እንደው እንዳሰብነው ባይቀጥልስ? አሁን ንብረታችን ሸጠን መተናል፣ እንደው አስተማማኝ ባይሆንስ? ስለዚህ እንደው ለክፉ ቀን እንትን ማለት ጥሩ ነው ብለው ከፍለው ምን አደረጉ? አስቀመጡና መጥተው ምንድን ነው ያሉት? ይሄው ለዚህን ያህል ሸጠነዋል አሉ። ምን ነው የተናገሩት? ውሸት ነው። አለቀ። ከዛ በኋላ እግዚአብሔርን ዋሽታችኋል፣ እዚሁ ትሞታላችሁ ተባሉ። ወገኖቼ የኔ ጥያቄ ምንድን ነው? በዚያን ጊዜ የእግዚአብሔር መገኘት በዚያ ስፍራ እንደነበረ እንዲሁ ዛሬም በዚህ ቢሆን እኔ የሚያሳስበኝ የሚሞተው አይደለም። ወስደውም ቀበሩት ይላል አለ። የቀባሪው ነገር ነው የሚያሳስበኝ። ማለት ማን ነው ተቀባሪ፣ ማን ነው ቀባሪ ያሳስበኛል። ወገኖቼ የእግዚአብሔር ቤት ነን። የእግዚአብሔር ቤተ መቅደስ ደግሞ ምንድን ነው? አይሰማኝ። ምንድን ነው? ቅዱስ ነው። ምን ማለት ነው ቅዱስ መሆን? መቀደስ ማለት ቅድስና ምንድን ነው? ምንድን ነው? ይህን ቶሎ ልንገራችሁ። ቅድስና ሁለት ነገር ነው። አንደኛ የልብ ንጽህና ነው። ሁለተኛ የእጅ ንጽህና ነው። የልብ ንጽህና ማለት ከማን ጋር ያለንን ግንኙነት ያሳያል? ከእግዚአብሔር ጋር። ምክንያቱም ከእግዚአብሔር ጋር በምንድን ነው የምንገናኘው? በልብ። የእጅ ንጽህና ደግሞ ምንድን ነው የሚያሳየው? ከሰው ጋር ያለንን ግንኙነት ነው። ስለዚህ ቅድስና ማለት አንድ ሰው ከእግዚአብሔር ጋር ያለው ግንኙነትና ከሰዎች ጋር ያለው ግንኙነት ሲሰምር ማለት ነው። ቅድስና እንዴት ይመጣል? ትፈልጋላችሁ ወገኖቼ? ቅድስና በሕይወታችሁ እንዲመጣ ትፈልጋላችሁ? እስቲ የሚፈልግ ሰው ያሳየኝ። ቅድስና ከየት እንዲመጣ ልንገራችሁ። ሐና ስትዘምር ምን አለች? አንደኛ ሳሙኤል ላይ እንደ እግዚአብሔር ቅዱስ የለም፣ እንደ እግዚአብሔር ጻድቅ የለም፣ ከቶ ከእርሱ በቀር ቅዱስ የለም። እግዚአብሔር ብቻ ነው ቅዱስ። እግዚአብሔር ብቻ ከሆነ ቅዱስ ደግሞ ቅድስና ማለት ከማን ነው የሚገኘው? ከእግዚአብሔር እንጂ ሰው በራሱ የሚፈጥረው ነገር አይደለም። የትኛውም ስርዓት አይቀድሰንም። የትኛውም ድርጊት አይቀድሰንም። ማድረግም አይቀድሰንም፣ አለማድረግም አይቀድሰንም። የሚቀድስ የሰራዊት ጌታ እግዚአብሔር ነው። አሜን። ታዲያ እንዴት ነው ቅድስናን የምናገኘው? በደም ስሙኝ ወገኖቼ፣ በደም ስሙኝ።
በወረስነው ተፈጥሯችን በስጋዊ ባህሪያችን ኃጢአት አለ። ኃጢአት ይገዛናል። ኃጢአት አለ። ስለዚህ እንዲሁ በተአምር ቅዱስ ልንሆን አንችልም። ማንም የተቀባ የተባለ ሰው መጥቶ እጅ ስለጫነልን ቅዱስ ልንሆን አንችልም። ቅዱስ የምንሆንበት አንድ መንገድ ነው ያለው። ወገኖች ያን ነገር ልንገራችሁ። እውነተኛ ቅድስና እንድንለማመድ ከፈለጋችሁ እግዚአብሔር እንዲቀጣን እንዲሰራን ልንፈቅድለት ይገባል። አሜን። ቅጣት የሚለው ቃል በአማርኛ አንድ ቃል ነው፣ በእንግሊዝኛ ሁለት ነው። Punishment እና chastisement። እኔ እያወራሁ ያለሁት አሁን ስለ punishment አይደለም፣ ስለ chastisement ነው። ዕብራውያን ምዕራፍ 12 ሄዳችሁ ብታነቡ ቅድስና የሚመጣበትን መንገድ ይነግረናል። እውነተኛ ቅድስና እንዴት ነው የሚመጣው ይለናል። ልጄ ሆይ የጌታን ቅጣት አታቃልል፣ በሚገስጽህም ጊዜ አትድከም። ጌታ የሚወደውን ይቀጣዋልና የሚቀበለውንም ልጅ ይገርፈዋል ብሎ የሚነጋገረውን ምክር ረስታችኋል ይላል። ከኔ ጋር ነው ያላችሁት? ቆይ ልጅ ሆኖ ከቅጣት ተካፋይ ያልሆነ አለ? የለም አለ እንዴ? ዕብራውያን ምዕራፍ 12 ይሄንን የሚለው ልጅ ከሆነን የግድ የምን ተካፋዮች እንሆናለን? ከኔ ጋር ናችሁ? በእግዚአብሔር ያለመቀጣት አለመቀጣት የምን ምልክት ነው? የዲቃላነት ምልክት ነው። ወገኖቼ አንድ ነገር ልንገራችሁ። ዛሬ ቤተ ክርስቲያን ውስጥ ብዙ መበላሸትን የቅድስና ችግር እንዲመጣ የሚያደርገው ምንድን ነው ብላችሁ ብትሉኝ ልንገራችሁ ምን እንደሆነ ልንገራችሁ። እዚህ ጋር ለመቀደስ የሚጥሩ ነፍሳቸውን የሚያስጨንቁ ሰዎች አሉ። በጥንቃቄ ለመሄድ እግዚአብሔርን ላለመበደል የሚሄዱ ሰዎች አሉ። እዛ ጋር ደግሞ እንደ ልባቸው የሚፋንኑ አሉ፣ ግን በሰላም ይኖራሉ። እንዲያውም በኑሮ ነገር በሰው መመዘኛ ሲሳካላቸው እናያለን። ስለዚህ ምን የሚል ጥያቄ ይመጣል ሰው ውስጥ? በከንቱ ነው እጄን የታጠብኩት፣ በከንቱ ነው የምደክመው። ወገኖቼ በቤተ ክርስቲያን ውስጥ ሆነው በኃጢአት ውስጥ እየሄዱ ግን የሚያገለግሉ ግን የሚሳካላቸው ሰዎች ካገኛችሁ እባካችሁ ልትመስሏቸው አትሞክሩ። እነሱ ዲቃሎች ናቸው። ዲቃላ ማለት ምን ማለት ነው? አባት የማይቀጣው ዲቃላ ከሆነ የማን ልጅ ነው ማለት ነው? ባካችሁ ንገሩኝ፣ የማን ልጅ ነው ማለት ነው? ቆይ አባትየው አይቀጣውም ምን ስለሆነ? ልጁ ስለ ዲቃላ ስለሆነ ማለት ማን ያመጣው ነው? እናትየው ከሌላ ወልዳ ያመጣችው ነው ማለት ነው። ወገኖቼ ቤተ ክርስቲያንም ከእግዚአብሔር ያልተወለዱ ቤተ ክርስቲያን ከየት እንዳመጣቻቸው የማይታወቁ ልጆች አሉ። የትኛውም ቤተ ክርስቲያን ውስጥ የቤተ ክርስቲያን ልጆች ናቸው። ቤተ ክርስቲያን ውስጥ active ናቸው፣ ግን ከማን አልተወለዱም። ስለዚህ እግዚአብሔር ምን አያደርጋቸው? አይቀጣም። እኛን ትንሽ በትንሽ በትልቁ ይቆነጥጠናል። እነሱን ግን ምን አያደርግም? አይቀጣም። የማይቀጣው ግን ዲቃሎች ስለሆኑ ነው። አባቱ የማይቀጣው ልጅ ማን ነው? ነገር ግን ሁሉ የቅጣት ተካፋይ ሆኗልና። ለምንድን ነው ሁሉ ልጅ የሚቀጣው? ምክንያቱም ማንም ልጅ ሲወለድ perfect ሆኖ ይወለዳል? አይወለድም። ችግር አለው። ስለዚህ የሚያቃና ወላጅ ያስፈልገዋል። ወገኖቼ ማናችንም ደግሞ perfect ሆኖ የሚወለድ የለም። በክርስቶስ አምነን የተወለድን ሁሉ በስጋችን ችግር አለ የለም? ኃጢአት አለ የለም? አለ። ስለዚህ እግዚአብሔር ምን ማድረግ አለበት? ያንን ማረቅ አለበት። ያንን ማስተካከል አለበት። ስለዚህ እያንዳንዳችን ወላጆች ነበሩን። ምን ያደርጉን ነበር? የስጋ ወላጆች ነበሩን፣ ይቀጡን ነበር፣ እናፍራቸውም ነበር። እንዴትስ ይልቅ ለመናፍስት አባት አብልጠን ልንገዛና በሕይወት ልንኖር በተገባን። እነርሱ መልካም መስሎ እንደታያቸው ለጥቂት ቀን ይቀጡን ነበርና፣ እርሱ ግን ከቅድስናው እንድንካፈል ለጥቅማችን አይሰማኝም። ለምንድን ነው የሚቀጣን? ምንድን ነው ጥቅሙ?
ተመልከቱ ወገኖቼ፣ ቅድስና እኛ በራሳችን ጥረት የምናመጣው አይደለም፣ ከሱ የምንካፈለው ነው። አሜን ወገኖቼ፣ ይህን ነገር በደንብ ስሙኝ። ቅድስና ማለት ያለው እግዚአብሔር ጋር ብቻ ነው። ስለዚህ ከሱ ምን የምናደርገው ነው? ከሱ ምን የምናደርገው ነው? የምንካፈለው ነው። ግን እንዴት ነው መካፈል የምንችልበት መንገዱ ምንድን ነው? ቅጣት ነው። Disciplined መሆን ነው። ወገኖች፣ እኔ ልጅ አለኝ። ቀጥቼው አውቃለሁ። በእነዚህ 9 ዓመቱ ነው። በእነዚህ ዓመታት ውስጥ እስካሁን ድረስ አውቃቸዋለሁ በቁጥር የቀጣሁትን ቀን። ስቀጣው ግን እሱን ከሚያመው ይልቅ እኔን ነው የሚያመኝ። ምክንያቱም ስቃዩን አልፈልግም፣ ሲያለቅስ ማየት አልፈልግም፣ ሲጨነቅ ማየት አልፈልግም፣ ያመኛል። ግን ቢሆንም ለእሱ ጥቅም ስል ምን አደርገዋለሁ? ዲሲፕሊን ማድረግ ስላለብኝ። የሚገርማችሁ ከሁሉ የሚገርመኝ ነገር ቀጥቼው ከዛ በኋላ ግን ተመልሶ እኔ ጋር ነው ጥምጥም የሚለው። አሜን። ወገኖቼ ልጠይቃችሁ፣ በኃጢአት እየሄዳችሁ ትክክል ባልሆነ መንገድ እየሄዳችሁ ምንም አልሆናችሁም? እናንተ ፍሩ፣ እናንተ ጩሁ፣ እናንተ አልቅሱ። ምክንያቱም የእግዚአብሔር ልጆች ከሆናችሁ ይሄ የእግዚአብሔር ባህሪ አይደለም። እግዚአብሔር ልጆቹን ይቀጣል። ይቀጣል ስላችሁ መከራ ያመጣል እያልኳችሁ አይደለም። ይገባችኋል? ባለ አደጋ ያመጣል እያልኳችሁ አይደለም። ይገለብጣል እያልኳችሁ አይደለም። ዲሲፕሊን ያደርጋል። አሜን። ስለዚህ ከእግዚአብሔር ቅድስና ተካፋይ መሆን የምንችልበት መንገድ ምንድን ነው? ቅጣት ነው። ግን ልንገራችሁ፣ በምንቀጣበት ጊዜ ሁለት አይነት wrong የሆኑ የተሳሳቱ ነገሮች ሊከሰቱብን ይችላሉ። ልጄ ሆይ የጌታን ቅጣት ምን አታርግ እ አንደኛው ችግር ምንድን ነው? እግዚአብሔር ስለማይቀጣን ሳይሆን ግን ምን እናደርገዋለን? እናቃልለዋለን። በሚገስጽህም ጊዜ አትመረር ይላል አለ እንዴ። ሁለተኛው ችግር ደግሞ ምንድን ነው? እንመረራለን። እኔ ይህንን ሳስብ ሁልጊዜ የማስታውሰው እኔና ታላቅ እህቴ ቤት ውስጥ ያደግነውን ማደግ ነው። እኔና ታላቅ እህቴ ባህሪያችን በጣም የተለያየ ነው እና እናታችን ትቀጣን ነበር። እና ስትቀጣን መጀመሪያ እሷ ነው የምትገረፈው ታላቅ ስለሆነች። እና እህቴ ምን አይነት ባህሪ ያላት መሰላችሁ? ወጥ ታረግና እንባዋ እኮ እዚህ ጋር ደርሷል እኮ ወጥ ብላ እጇን ትሰጣለች። ከዛ በኋላ እንደምታደርግ ታውቃላችሁ? ተገርፋ ሲጨርስ ወዲያውን ወጥታ ጨዋታ ውስጥ ትቀጥላለች። ይሄ የእሷ ባህሪ ነው። ከዛ እኔ ነኝ የምቀጥለው። እናቴ እኔን ብዙ መግረፍም አትችልም፣ ማለት የእሷን ያህል አትገርፈኝም። ምክንያቱም እኔ ገና ሳይጀመር ነው ለቅሶ የምጨርሰው። ከዛ በኋላ ግን ያው ገረፋለሁኝ። ከተገረፍኩ በኋላ ግን ሄጄ ልጫወት በቃ በጣም ነው የምመረረው። እና እንዲያው ምን ላለሁ በቃ እኔ ገዳም እገባለሁ ላለሁ እጠፋለሁ። በቃ እናቴ አይደለችም ማለት ነው። እሷ ብትወልደኝ እንደዚህ አትመጣ። ይገባችኋል አባባሌ? እናት እህቴ ችግሯ ምንድን ነው? ቅጣት ማቃለል፣ የእኔ ደግሞ መመረር። የሚገርማችሁ ግን ሁለታችንም አልተጠቀምንም። ምክንያቱም ቆም ብለን ለምንድን ነው እናታችን የተቆጣችው፣ ለምንድን ነው የቀጣችን ብለን አላሰብንም። ወገኖቼ ልንገራችሁ፣ የእግዚአብሔርን ቅጣት ማቃለል ችግር አለው። ደግሞ እግዚአብሔር ዲሲፕሊን ሲያደርገን መመረርም ችግር አለው። ስለዚህ በምናልፍበት መንገድ የእግዚአብሔርን ነገር እያስተዋልን ለምንድን ነው ይሄ ነገር የሚሆንብኝ፣ ሁሉም ነገር ቅጣት ነው ብለን እንድንል አይደለም፣ ግን እያስተዋልን ከእያንዳንዱ ነገር ውስጥ መማር አለብን። ወገኖቼ እግዚአብሔር ዲሲፕሊን የሚያደርገን፣ እግዚአብሔር የሚቀጣን፣ እግዚአብሔር በሚያም ሁኔታ ውስጥ የሚያሳልፈን ለምንድን ነው ብላችሁ ከጠየቃችሁኝ ከቅድስናው እንድንካፈል ለጥቅማችን ምን ያደርገናል? ይቀጣናል። ቅጣት ለጊዜው ምን አያደርግም? ደስ አያሰኝም። ለለመዱት ግን የሰላምን ፍሬ እርሱም ጽድቅን ምን ያደርግላቸዋል? ያፈራላቸዋል። ወገኖቼ ቅድስናን መለማመድ የምትፈልጉ ከሆነ አንድ ጸሎት ጸልዩ። አባት ሆይ እባክህን በአባትና በልጅ መካከል ያለ relationship፣ በአባትና በልጅ መካከል ያለ ግንኙነት በእኔና በአንተ መሀል ይሁን በሉት። አሜን። አትለፈኝ በሉት። በልጅነቱ ወገኖቼ እናቱ ያልቀጣችው ልጅ፣ ዳቦ ሲሰርቅ ያልቀጣችው ልጅ አንድ ቀን ግን ካደገ በኋላ በፍርድ ቤት ሲፈረድበት ልታለቅስ ትችላለች። ዛሬ እንደ ልጅ ካልተቀጣን ነገ እንደ ወንጀለኛ ይፈረድብናል። ሁለተኛ ጢሞቴዎስ ምዕራፍ 2 አንብበው ፓስተር፣ በአዲሱ ትርጉም እንድትሰሙ ትፈልጋለሁ። ይሄ
ይሁን እንጂ ጌታ የእርሱ የሆኑትን ያውቃል፣ ደግሞም የጌታን ስም የሚጠራ ሁሉ ከክፋት ይራቅ የሚል ማኅተም ያለበት የማይነቃነቅ የእግዚአብሔር መሰረት ቆሟል።
ተመልከቱ ወገኖቼ፣ ምን ቆሟል? መሰረት። ምንም አይሆን የማይነቃነቅ የማን መሰረት? ማን የጣለው መሰረት? የእግዚአብሔር መሰረት። እዚህ መሰረት ላይ የተቀረጸ engraved የሆነ፣ አይታችሁ እንደሆነ እንትኖች ሲመረቁ፣ ህንፃ ሲመረቅ ምናምን ይጻፋል አለ እንዴ? እንደዚህ የተጻፈበት ነገር አለ። እዚህ መሰረት ላይ ስንት ነገር ተጽፏል? አዲሱ ትርጉም ላይ ብታዩት በትምህርተ ጥቅስ ውስጥ ነው አለ የተቀመጠው። ስንት ነገር ነው የተጻፈው? ሁለት ነገር ተጽፏል። ምን ይላል? እዚህ ህንፃ ላይ እዚህ መሰረት ላይ ሄዳችሁ ብታነቡ የእግዚአብሔር ቤት መሰረት ላይ ጌታ የእርሱ የሆኑትን ያውቃል የሚል ተጽፏል። አትጨነቁ። ይገባችኋል? በእግዚአብሔር ቤት ውስጥ አትጨነቁ። እነከሌ እንዲህ ያደርጋሉ፣ እንትን ይላሉ፣ እንደዚህ ይላሉ፣ ግን ያገለግላሉ፣ ግን በሰላም ይኖራሉ። አትጨነቁ። ጌታ የእርሱ የሆኑትን ያውቃል ማለት የእርሱ ያልሆኑም አሉ። ስለዚህ አትጨነቁ፣ የእናንተ ጉዳይ አይደለም። ጌታ ራሱ የእርሱ የሆኑትን ያውቃል። አውቃለሁኝ ወገኖቼ፣ ቅጣት ያማል፣ ግን ይቅጣል። አሜን። ይፍረድብን እያልኩ አይደለም ያለሁት። ይቅጣል፣ ይቅጣል። እባካችሁ ወገኖቼ ወደ ጌታ ተጠጉ። እባካችሁ እግዚአብሔርን ፍሩ። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን ምን አረጋት? እረኛ በግ ሲመልስ አይታችሁ ታውቃላችሁ? ነፍሴን ምን አረጋት? መለሳት። ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን በትርህና ምርኩዝህ እነርሱ ምን ማለት ነው? ባጭሩ ልንገራችሁ። እረኛ ስንት ነገር ነው ያለው? ስንት ነገር ነው ያለው? ሁለት ነገር። አንደኛው ምንድን ነው? በትር። ሁለተኛውስ? ምርኩዝ። ምርኩዝ ምን ማድረጊያ ነው? እረኛው ምንም ያደርግበት የሚደገፍበት ኃይሉን ሁሉ የሚያሳርፍበት ነው። በትርስ በጎች ከመስመር ሲወጡ የሚመልስበት ነው። ስለዚህ ምንድን ነው የሚያጽናናኝ ብሎ ይላል። ያጽናናኛል አይደለም የሚለው፣ ያጸናናኛል የሚለው ስለ መጽናት ነው የሚናገረው። ምን እንደው ታውቃላችሁ? በትሩ በግ መመለሻ ነው። ይሄ ደግሞ መደገፊያ ነው። ስለዚህ በምንም አይነት ሁኔታ ውስጥ የማልፈራው ለምንድን ነው? ኃይልህ ከኔ ጋር አለ። ጌታ ይመስገን። አሜን። መደገፊያ ኃይሉን ነው የሚያሳየው። ግን ያ ብቻ አይደለም፣ በትርም ደግሞ አለ። ምንም ያደርገኝ በማይሆን መንገድ ስሄድ የሚመልሰኝና በጽድቅ መንገድ የሚመራኝ። ሃሌሉያ አሜን። እኛ ሁልጊዜ የምንወደው የትኛውን ነው? ጠላት ሲመጣ የምታበት ምርኩዙን ብቻ ነው አለ እንዴ? ወገኖቼ በትሩንም ልንወደው ያስፈልጋል። ወገኖቼ አንዳንዶች ግን ለእግዚአብሔር መንፈስ sensitive የሆኑ ሰዎች በትንሽ ነገር ውስጥ እንኳን እግዚአብሔር ሲነካቸው ያውቃሉ። እግዚአብሔር ሲቆጣ ያውቃሉ። እግዚአብሔር ሲያዝን ያውቃሉ። ስለዚህ ወገኖቼ ምን ተጽፏል መሰረቱ ላይ? ጌታ የእርሱ የሆኑትን ያውቃል። የአንተ ጉዳይ አይደለም፣ አትጨነቅ ስለሌላው። ግን ከስር ያለው የአንተ ድርሻ ነው። ሁለተኛው ጽሑፍ ምን ይላል? የጌታን ስም የሚጠራ ሁሉ ከአመፅ ምን ይሆን? ይራቅ። ወገኖቼ የጌታን ስም እዚህ ጋር እየጠራን እዚህ ጋር ደግሞ በአመፁ ስልንኖር አንችልም። የጌታ ስምና አመፅ አንድ ላይ አብረው አይሄዱም። ስለዚህ ወይ የጌታን ስም ጥራ ወይ ደግሞ አመፅ። የጌታን ስም የሚጠራ ግን ምን ያርግ? ከአመፅ ይራቅ። ወገኖች ያን ነገር ልንገራችሁ። ለምንድን ነው ዛሬ ሰዎች የጌታን ስም እየጠሩ ግን በአመፅ ውስጥ ያሉት ብላችሁ ብትሉ የጌታን ቤት አያውቁትም። የጌታን ቤት ብታውቁት ኖሮ ወገኖቼ ሰው የጌታን ቤት ሲያውቅ ምኑንም ያነባል? የቆመውን መሰረቱ ላይ የተጻፈውን ነገር ያነባል። ወገኖቼ በእግዚአብሔር ቤት ውስጥ ለመኖር፣ የእግዚአብሔር ቤት ለመሆን፣ ካህን ለመሆን፣ መስዋዕት ለማቅረብ ምንድን ነው የሚያስፈልገው ካላችሁኝ ቅድስና ነው። ቅድስና ከየት ይመጣል ካላችሁኝ ደግሞ እግዚአብሔርን ከመፍራት ነው። እግዚአብሔርን መፍራት ከየት ይመጣል ካላችሁኝ እግዚአብሔርን ከማወቅ ነው። እግዚአብሔርን ብናውቀው በእውነት የሚያስፈራ አምላክ ነው። አሜን። የሚባላ እሳት። ወገኖች ይህንን ስላችሁ እየፈረድኩባችሁ እየኮነንኳችሁ አይደለም። ግን አንድ ነገር አውቃለሁ፣ በግል ሕይወት የተለማመድኩትን። እንደናንተው ደካማ ነኝ፣ እንደናንተው ስጋ ለባሽ ነኝ። እናንተ በምትፈተኑበት እፈተናለሁ፣ እናንተ በምትደክሙበት እደክማለሁ። ግን አንድ የተማርኩትን ነገር ልንገራችሁ። በእግዚአብሔር ቤት ውስጥ በቅድስና መኖር ይቻላል። አሜን። በፍጹም ቅድስና መኖር ይቻላል። እንዴት ካላችሁኝ ትላንትና የዳንበት ጸጋ ያኔ የሚያድን ብቻ ሳይሆን ዛሬም የሚያኖር ነው። በራሳችን አንችልም። ነገር ግን እግዚአብሔር ጸጋ አዘጋጅቶልናል የሚቻልበት። በደሙ ገዝቶን በዋጋ ዋጅቶን። ዳዊት ምን አለ? በሕይወቴ ዘመን ስንት ነገር እሻለሁ? አይሰማኝም። ስንት ነገር እሻለሁ? ምንድን ነው እሱ? በእግዚአብሔር ቤት። ከዛስ? ጮክ በል ፓስተር። ማደሪያውንም እመለከት ዘንድ እግዚአብሔርንም ደስ የሚያሰኘውን አይ ዘንድ። ምን ማለት ነው ልንገራችሁ። ምንድን ነበር ዳዊት ይመኝ የነበረው? በቃ እግዚአብሔር ማደሪያ ኖሮት አይ ዘንድ። በሕይወቴ ዘመን ስንት ነገር እሻለሁ? እባካችሁ ነገር ስንት ነገር እሻለሁ? እስቲ ይህንን ብለን መውጣት እንቻለን። በእውነት የእግዚአብሔር መቅደስ በቅዱሳን አንድነት ተገንብቶ በቅድስና አብቦ የሚታይ የሚዳሰስ እውን የሆነ የእግዚአብሔር ክብር ተገልጦ ነጩም ጥቁሩም ቢጫውም የሚገባው የእግዚአብሔር መገኘት ተገልጦ ማየት እናፍቃለሁ። በቃ በዚህ ምድር ስኖር ምኞት ይሄ ነው። በዚህ ስፍራ ስለ እግዚአብሔር ቤት የተነጋገርነው ነገር ይሄንን እንድንፈልግ፣ ይሄንን እንድንራብ፣ ይሄንን እንድንጠማ፣ ይሄን ለማድረግ ማንኛውንም ዋጋ እንድንከፍል። ዳዊት ወገኖቼ እንዲሁ መሻቴ የግዛናችሁ መለመናችሁ ይሄንን ነው። እባካችሁ ያላችሁ ሌላ ምኞት ካለ፣ ያላችሁ ሌላ ራእይ ካለ፣ ያላችሁ ሌላ ነገር ካለ እባካችሁ ወደ ጎን ጣሉት። አንድ ራእይ ይዘን እንውጣ። አንድ የሚያደርገን አንድ እውነት፣ አንድ የሚያደርገን አንድ ተስፋ፣ አንድ የሚያደርገን አንድ ራእይ። እኛም የምንደፍርበትና የምንመካበትን ተስፋ እስከ መጨረሻው አጽንተን ብንጠብቅ ምን ሆነን ቤቱ ነን። አንድ ተስፋ እንያዝ፣ አንድ ምኞት፣ አንድ ናፍቆት፣ አንድ ዓላማ። ምን? የእግዚአብሔር ቤት፣ የእግዚአብሔር ቤት። እንጸልያለን።